የቀረባችሁ የትኛውም ነገር ከተደረገላችሁ አይበልጥም። ያልተሰጣችሁ የትኛውም ነገር ከተሰጣችሁ አይበልጥም። ያልተሳካ የትኛውም ጉዳይ ካገኛችሁ ስኬት አይበልጥም። ያገኛችሁ ስኬት በአብ ቀኝ መቀመጥ ነው። ያገኛችሁ ስኬት የእግዚአብሔር ልጅ ተብላችሁ መጠራት ነው። ያገኛችሁ ስኬት ከዘላለም ጥፋት ወደ ዘላለም ሕይወት መሻገር ነው። አያችሁ፣ ላትከስሩ የሰበሰበው ባገኘው ገንዘብ፣ የተማረ ባለው ወረቀት፣ ብዙ ቢሊዮነር የተባለ ገንዘብ አለኝ የሚል ባለው ገንዘብ ሊያገኘው የማይችለው ታላቅ ነገር አድርጎልሻል። እንደተደረገለት ሰው እንደገና በእልልታችሁ በጭብጨባችሁ ጌታን አመስግኑ። እስቲ ተደነቁ ባካችሁ የጌታ በመሆናችሁ። ይኸውላችሁ እያመሰገናችሁ ከአንዳንዶቻችሁ ህይወት ላይ ባዶነት ይሸሻል። ይሄ ይኸውላችሁ ቁሳዊ ሙላት ሳይሆን ውስጣዊ የሆነ ሙላት ወደ ህይወታችሁ ይመጣል። እቤታችሁ ያለውን ቁስ እየቆጠራችሁ የምትደሰቱበት ሳይሆን፣ እቤታችሁ ሳይሆን ውስጣችሁ የገባውን ኢየሱስ፣ ልባችሁ ውስጥ መኖሪያ ያደረገውን ጌታ፣ በአንቺ ውስጥ ሊኖር የወደደውን ጌታ፣ እሱን ማየት ወደምትጀምሩበት መንፈሳዊ የእይታ level እግዚአብሔር ዛሬ ያስገባችኋል። ከቤተ ውስጥ ካለው ቁስ ይልቅ እኔ ውስጥ ያለው ኢየሱስ ይበልጣል። ከለበስኩት ቡትቶ ይልቅ እኔ የለበስኩት ኢየሱስ የክብር ልብስ የሆነልኝ። እባካችሁ እልል እያላችሁ አጨብጭቡለት ለዚህ ኢየሱስ። በጌታ በኢየሱስ ስም እናገር። ይኸውላችሁ ዛሬ ከብዙዎቻችሁ ህይወት ላይ ማጉረምረምን የሚያርቅ፣ በመንፈስ በእይታ በሐሳብ ሸለቆ መውረድ እንዳትችሉ የሚያደርግ፣ አንዳንድ ሰዎች ይኸውላችሁ አየር ላይ ተንሳፎ ነገር ግን የሆነ አለት ላይ እግራቸው ሲቆሙ ያያል። ከዚህ ጀምሮ ሰው እንደሚቆም አትቆምም። ሰው እንደሚበረታ አትበረችም። ሰው እንደሚደገፍ አትደገፍም። ልዑልን ፈጽሞ መደገፊያ፣ ልዑልን ፈጽሞ መኖሪያ። የኔ መኖሪያ አንተ ነህ። የኔ መመኪያ አንተ ነህ። የኔ መዋቢያ አንተ ነህ። የኔ እውቀት አንተ ነህ። የኔ ጥበብ አንተ ነህ። የኔ ትልቁ ትምክት፣ የኔ ትልቁ ትኩረት ኢየሱስ አንተ ነህ። አለ በመካከላችን። ክብር ላንተ ይሆን። ስለቀረብን ሁሉ የሚቀርብን ሰው የለም። አንተ ስትቀርብን ግን ሁሉ ይቀርብናል። ጌታ ኢየሱስ ሆይ፣ አንተ ስላልቀረህብን በዚህ ማታ እንኳን በአንተ ፊት ስላለን ክብር ላንተ ይሆን። እናመሰግንሃለን። ከምድሪቱ ላይ የአምልኮ ጠላት፣ የቃል ያልገለጠ ጠላት፣ የህዝብ የመሰብሰብ ጠላት፣ ልጆች በእውነት ሲሄዱ የማይቀናው አጋንንታዊ ኔትወርክ፣ የትኛውም አይነት ከቅርብና ከሩቅ የሚወረወርብን ፍላጻ በታረደው ልጅ በኢየሱስ ደም የፈራረሰ ይሆን። ቃልህን አስተምረን፣ በጣም እንወዳለን። ቃልህ በራሱ ተአምራት ነውና ሰሙ። እነሱ እዚህ ቁጭ ብሎ በማስታወሻቸው ሲጽፉ፣ እዚህ ቁጭ ብሎ በልባቸው ሲካፈሉ፣ በጌታ ስም ስትናገር ሰማይና ምድርን ከሌለበት ጠርቶ ያመጣውን ቃልህን በተቀበሉበት የመቀበል ልክ ባዶ ቤታቸው ይሞላ፣ ባዶ አካውንታቸው ይሞላ፣ ባዶ ህይወታቸው ይሞላ፣ የምድረ በዳ መንገዳቸው ይቀየር፣ አለት ይሰንጠቅላቸው። እግዚአብሔር ሆይ፣ ዛሬ ቃልን እንማራለን። የዛሬ ሳምንት ግን ብዙ ሰዎች ከዚህ ጉባኤ መካከል ተአምራትን ተሸክሙ አካልን ተገናኝተው ቃል ሕያው እንደሆነ እየመሰከሩ እንዲመጡ ጸልያለሁ። ይህንን ስለምታደርግ ተባረክ። እኔንም ባሪያህን ደግሞ ጌታ ሆይ፣ አውቄ የጨረስኩት አስተማሪ አይደለሁም። ከዋናው መምህር ካንተ ልማር በፊት አለሁኝ። አሁን በመንፈስህ አስተምረኝ፣ እንደገና አስታጥቀን። በጣም እንወዳለን። አንተ ፍቅር ነህ። በኢየሱስ ጌታ ስም።
እኔማ ሳሰላስለው፣ እኔማ እዚህ ለመድረሴ፣ እኔማ ባንተ ብርታት እንጂ።
ጸጋና ሰላም ይብዛላችሁ ቅዱሳን። እንኳን ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ። የፊታችን እሁድ ማለትም ታህሳስ 27 ከጠዋቱ 3 ሰዓት ተኩል ጀምሮ እንዲሁም ከሰዓት ከ10 ሰዓት ጀምሮ ሙሉ ቀን እጅግ ልዩ የሆነ የጌታችን የኢየሱስ ክርስቶስ የልደት መታሰቢያ ዝግጅት በክርስቶስ ህብረት ተካፋዮች ቤተክርስቲያን አዲስ አበባ አጥቢያ ላይ ተዘጋጅቷል። ቦሌ ቡልቡላ ማርያም ማዞሪያ ጌትሽ ባር ፊት ለፊት በቀድሞ ቢጫ ፎቅ ጀርባ ላይ በሚገኘው ቤተክርስቲያናችን ላይ በመገኘት እዚሁ ገና ፕሮግራም ከኛ ጋራ ጌታን እንድታከብሩ ጋብዛችሁ ነው ፊታችሁ የቀረብኩት። አገልጋይ ወንድማችሁ ሐዋርያው ዘላለም ነኝ። እንዲሁም በዚህ ቀን ዘማሪት ጽዮን ዮሴፍ፣ ዘማሪት ማዕዚ ማቴዎስ፣ ዘማሪ ባምላኩ፣ ሌሎችም ዘማሪዎችና ነቢያት አብሮን ያገለግላሉ። ጌታችን ኢየሱስ ክርስቶስን ከፍ እናደርገዋለን። ጥልቅ ላይ የተወረወረው አጋንንት ከእግሮቻችን በታች ይረገጣል። ኢየሱስ በክብሩ በሕይወታችን ላይ ይገለጣል። ወዳችኋለሁ። ይህንን ቪዲዮ ያያችሁ ሁላችሁም share በማድረግ፣ copy link በማድረግ፣ በራሳችሁ page ላይ በመፖሰት ሌሎችን invite እንድታደርጉ፣ በክርስቶስ ኢየሱስ የምታምኑ የክርስትና ሃይማኖት ተከታይ የሆናችሁ ኦርቶዶክሳውያን ጨምሮ መታችሁ ይህንን ድንቅ ኢየሱስ ክርስቶስ የልደት መታሰቢያ በዓል እኛ ጋር እንድትካፈሉ ሁላችሁንም ጋብዛችኋል። ኢየሱስ ክርስቶስ ለዓለም ሁሉ እንጂ ለአንድ ሃይማኖት አልሞተምና። እንዲሁም ቅዳሜ ከቀኑ 7 ሰዓት ጀምሮ ከድሆች ጋር ደግሞ ጌታን የምናከብርበት ጊዜ ይሆናል። ይህንንም ፕሮግራም ደግሞ ከኛ ጋር መሳተፍ የምትፈልጉ ሰዎች እንጀራ በመያዝ፣ በተቻላችሁ ውሃን በማቅረብ ከኛ ጋር በመገኘት በቀን 26 ላይ ቅዳሜ ቀን ከቀኑ 7 ሰዓት ከኛ ጋራ ጌታችን የመድኃኒታችን ኢየሱስ ክርስቶስ የልደትን በዓል ምክንያት በማድረግ የምናካሄደው የድሆች አገልግሎት ላይ ተሳትፎ ማድረግ ትችላላችሁ። ልደቱ ልደታችን ነው።
ሰላም ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እህታችሁ አገልጋይ ወደብ ነኝ። ከፊታችን እሁድ ሙሉ ቀን ትልቅ ኮንፈረንስ ተዘጋጅቷል። በክርስቶስ ህብረት ተካፋዮች ቤተክርስቲያን እኔ ያለው፣ ማዚ ያለች፣ Apostle ዘላለም አለ፣ ጌታ ደግሞ አለ። ሁላችሁም ተጋብዛችኋል፣ አይቀርም።
ባንተ ነው ሁሉን ያየሁት፣ ባንተ ነው ቀኔ ወጣልኝ፣ ጌታዬ ተመስገንልኝ። ባንተ ነው እዚህ ባንተ ነው ሁሉን ያየሁት፣